የተከበሩ አፈ ጉባኤ፣ የተከበራችሁ 100% አሸናፊዎች፣ የተከበራችሁ ጥሪ የተደረገላችሁ ካድሬዎች፣ ሀገራችን ኢትዮጵያ ዛሬ በዚች ቀን ሰላማዊ የመንግስት ሽግግር በምታደርግበት ቀን ከፊታችሁ ቆሜ ይህንን ነገር ሳደርግ ሳታንቀላፉ ስለምታዳምጡኝ ደስታ ይሰማኛል። ሀገራችን ኢትዮጵያ ብዙ ደም ተከፍሎላታል። አማራው በውጫሌ ሞቶ የውጫሌ አፈር ሆኗል። ኦሮሞው በአድዋ ራሱን ገብሮ የአድዋ አፈር ሆኗል። ትግሬው በመተማ አንገቱን ሰጥቶ የመተማ አፈር ሆኗል። ጉራጌው፣ ከምባታው፣ አፋሩ፣ ሀዲያው፣ ሱማሌው በባድመ ተዋድቆ የባድመ አፈር ሆኗል። ኢትዮጵያዊ ለኢትዮጵያዊ ብዙ ደም ገብሯል። ዛሬ ግን እኛ ኢትዮጵያውያን ስንወለድ ኢትዮጵያዊ፣ ስናድግ አሜሪካዊ መሆን ነው ምኞታችን። የተከበራችሁ ኢትዮጵያውያን፣ እኛ ኢትዮጵያውያን በጋራ ለመኖር ያለን ብቸኛው አማራጭ መደመር ብቻ ነው። መደመርና ማባዛት በአግባቡ ማስላት የማይችል ማህበረሰብ እንዴት ስለመካፈልና መቀነስ ያስባል? እኛ ኢትዮጵያውያን እንደ ኢትዮጵያ ለመቆየት ያለን ብቸኛው አማራጭ መደመር ነው። የመቀነስ ሀሳብ ያለው ካለ በኬንያ፣ በሱዳን፣ በሶማሌ በመውጣት የመቀነስ ህልሙን ማሳካት ይችላል። በተረፈ ሀገር ውስጥ ሆኖ መቀነስ ያማረው ችግር የለም። ኮማንድ ፖስቱን ልከን በጥይት እንቀንሰዋለን። የተከበራችሁ በዓለም ዙሪያ የምትገኙ ኢትዮጵያውያን፣ ሀገራችን የጀመረችውን ልማት ለማፋጠን ከጎኔ እንደምትቆሙ አልጠራጠርም። አብራችሁኝ እንደምትሰለፉ አምናለሁ። ለዚህ ደግሞ ባህላችን ምቹ ነው። ግን አሁን ተቀይሮ ምቀኝነትም ተንሰራፍቶበታል። አሁን ያጨበጨባችሁልኝ ነገ ከምቀኛ ሚዲያዎችና አጨብጫቢዎች ጋር በመቆም እንደምታጨበጭቡብኝም አውቃለሁ። ማጨብጨብ ባህላችን ሆኗልና። የተከበራችሁ ኢትዮጵያውያን፣ office ኤን ተዟዙሬ ጎብኝቼ ሳልጨረስ ዛሬ የለበሳችሁትን ሱሪ እንኳን ሳትለውጡ በ2 ቀን ውስጥ ሀገሪቱን እንድለውጥ የምትፈልጉ አላችሁ። ትዕግስት ይኑራችሁ። በትዕግስት ተባብረን ሰርተን እንለወጥ። በትዕግስት አባይን እንገድብ። በእርግጥ አባይ እንዳይገደብ የሚጥሩ በዜግነት ኢትዮጵያውያን በገንዘብ ግብፃዊዎች መሃላችን ተሰግስገዋል። ለእነዚህ አካላት ማወቅ ያለባቸው ነገር ቢኖር መገደብ እንኳን ባንችል 100 ሚሊዮን የኢትዮጵያ ሕዝብ 100 ሚሊዮን ባሊ ይዞ ሄዶ ከአባይ ወንዝ ውሃ በመውሰድ ተጠቃሚ መሆኑ የማይቀር ነው። የተከበራችሁ ኢትዮጵያውያን፣ ለዘመናት ለኤርትራ ሕዝብና መንግስት አብሮ ለመስራት ጠይቀናል። ፍቅራችንንም ለመግለጽ ደጋግመን ዘፍነናል። በምላሹ የተሰጠን ግን ወቀሳና ስድብ ነው። ጀግኖች አባቶቻችን ያስተማሩን ይቅርታ መጠየቅን ቢሆንም በተመሳሳይ ኩርነትንም አስተምረውን አልፈዋል። እና መዘፈን ካለበትም ለጅቡቲም ዝፈኑ። በተረፈ ፊያሜታ የናፈቀች ጧት ጧት እየተነሳ 12 ሊትር ሻሜታ በመጠጣት ናፍቆትን ተወጣ። ፊዮሪናን የፈለካትን በአፋልጉኝ ያስተዋወቀ ፈልግ አግኛት እንጂ በየጊዜው እየተነሳ ግጥምና ዜማ ስለመጣልህ ብቻ አስመራ ናፈቀችኝ የምትል ከሆነ ችግር የለም። ኮማንድ ፖስቱን ልከን እጅና እግርን ጠፍረን አስረን ወደ አስመራ በመላክ የአስመራ ናፍቆትን የምትወጣበትን መንገድ እናመቻቻለን።